ከእናንተ ከተለያየሁ ሀገሬ ነው የምሄደው፣ ምንም አልሆንም አልኳት።
ብር ደህና ብር አገኘ ሰጠችሽ?
እዛ እስር ቤትም ስታገኘኝ ትሄጃለሽ ይበሉሻል አለችኝ።
ከዚህ ጋር ተለያያችሁ?
ኢትዮጵያ ስገባ የነበረኝ $20 ብቻ ነው።
አያውቅሽማ።
እሱ ሲጠይቀኝ color ሽን ልቀይርልሽ ሲለኝ አይ እወደዋለሁ እለው ነበር፣ ጸጉርሽን ላሳድግ።
የሚገርም ነው። ትልቅ
ያው እኔ በየሄድኩበት ብቻ የሚያየኝ ሰው አላጣም።
ተስፋ ቆረጠ። በስመ አብ።
ቶ ጠቁሮ ምናምን ኩስኩል ብሎ ነገር አገኘሁት ልጄ።
ኃይለኛ ነው።
ታክሲ ውስጥ እየሄድን እያለ በቃ ሊያገባ እንደሚፈልግ ነገረኝ።
ለመጠየቅ
9 ዓመት አካባቢ በር ዘግቶብን ነበር።
ይሄ እኮ እስከ ሞል ድረስ ጥሩ ሰው ነበር የሚለው almost ሴቶቻችን ላይ
እናትና አባቱን እንዴት አክለፍልፎ እንደሚጠራቸው
Careless ናቸው።
እሱ ቀድሞ ነው የሚያለቅሰው።
ችግር ያለብሽ። አዎ።
ከዛ ተነሽና ይቅርታ ጠይቂ ስባል እናት አባቶቹን እሺ ለኔም እናትና
ፍቅር
ወይ ፍቅር
ፍቅር አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ከፈለልኝ። እሺ አልኩኝ። ነገረችኝ እሷ እሺ አልኩ። ከዛ ዘይነ ፓስፖርቴ ስለሚያስፈልግ ፍርድ ቤት እንዳልቀርብ ነው ብሩ የተከፈለው ለፖሊሶች እንትን አዎ፣ ከቀረብኩኝ ታሳሪ ነኝ ያለምንም እንትን 2 ዓመት እታሰራለሁ።
ቀድሞ okay።
ከታሰርኩ እዛ ጋር እንደታሰሩት እህቶች ነው እኔም የምሆነው ማለት ነው። ከዛ በቃ መታሰር የለባትም ትሄድ ተባለ። ዘይነብና ሰሀር መጡ ማለት ነው እዛ የታሰርኩበት ቦታ። ከዛ ዘይነብ በጣም አዝና ሰላም አለችኝ። ያቺ የበደለች የልጆች እናት ለመሰለሽ አንደኛ ጥሩ እናት ነች እኮ ለልጆቿ፣ ባሏ እንትን ስለሆነ ባሏን ለመጠበቅ ነው እሷ እኔ ላይ ክፉ የሆነችው እና መልካምነትም ያላት ይመስለኛል። ስታይም በቃ እዛ ሁኔታ ውስጥ ሆኜ ስታይም በጣም አዘነች፣ ከፍታት አለቀሰች፣ ሰላም አለችኝ ምናምን። ታስሬ ነው የሄድኩት በሰንሰለት ማለት ነው። ከዛ ሰሀር ሰላም ልትለኝም አልፈለገችም። ትሄጃለሽ ምናምን ነገር አለችኝ።
ያቺ ሴጣኗ
እሄዳለሁ ሀገሬ ነው የምሄደው አልኳት። ከእናንተ ከተለያየሁ ሀገሬ ነው የምሄደው፣ ምንም አልሆንም አልኳት። ድህነት normal ነው፣ ምንም ችግር የለውም አልኳት። የሚገርምሽ ቁንጫ አሳይታኝ ታውቃለች። ሰሀራ አልነገርኩሽም።
ምን?
ቁንጫ የሆነ ጊዜ እዛ ሀገር ሄደሽ ታውቂያለሽ ምናምን ብላኛለች አላልኩሽም? የዛለት ሶስት ቁንጫ እንደዚህ ከእንትን ካልጋይ ላይ ተነስቼ እዛ ሀገር የለም እኮ ቁንጫ አይታሰብም። የሚገርምሽ ቁንጮቹ ሶስት ናቸው እና ቁጭ ብለዋል። እንዲህ ሲል ቁንጫ በተፈጥሮ ይበራል አይደል? አይበሩም፣ ያድጋሉ። የሆነ ባቄላ ነገር እያከሉ እያደጉ እያደጉ አየዋቸው እና ጥግ ይዤ በቃ እንደዚህ shocked እያረኩኝ መታ ምን ሆነሽ ነው ምናምን ነገር አለችኝ። ከዛ ቁንጮቹ ቁንጮቹ ስላት ታዲያ ምን ችግር አለ ልመጃቸው ሄደሽ ገና ሊበሉሽ አይደል እንዴ አለችኝ። እሷ እንደዚህ ብላኝ ዞር ስል መሬቱ ንጹህ ነው ምንም የለም።
በስመ አብ ወልድ።
እና እዛ እስር ቤትም ስታገኘኝ ትሄጃለሽ ይበሉሻል አለችኝ። አያልፍልሽም በቃ አትኖሪም ኑሮን ኩትም በድህነት ነውና ችግር የለውም እኔ እወደዋለሁ አልኳት። እሱ ሲጠይቀኝ color ሽን ልቀይርልሽ ሲለኝ አይ እወደዋለሁ እለው ነበር፣ ጸጉርሽን ላሳድግልሽ እወደዋለሁ እለው ነበረ። በቃ ራሴን አበሻነቴን እወደዋለሁ፣ ምክንያቱም በሰይጣን ከማገኘው ነገር የተሰጠኝ ነው ለእኔ የተሻለና እንደዛ እለው ነበረ። ከዛ በቃ ዘይነብ እጇ ላይ ብር ነበረ፣ ብር ሰጠችኝ። በቃ ደውዪልኝ አለችኝ፣ ቁጥሯን ሰጠችኝ። ያው ብር ተከፍሎ ፓስፖርት መልሰው አሰሪዎቼ ማለት ነው አዎ ሰጡኝ።
ሰጡሽ?
ከዛ ወዲያው ትኬት ተዘጋጀልኝ፣ ወደ ኢትዮጵያ ተመለስኩ።
ብር ደህና ብር አገኘ ሰጠችሽ?
እሷ የሰጠችኝ ብር እዛ ውስጥ የነበሩት ልጆች በጣም ቸግሯቸው ነበርና ለእነሱ ሰጧቸው። ስልክ መደወል ምናምን ነበረባቸው። እዛ ስመጣ የቀረኝ የነበረኝ ኤርፖርት ኢትዮጵያ ስገባ የነበረኝ $20 ብቻ ነበር እና ባዶ እጄን ገባሁኝ ወደ ሀገሬ ማለት ነው።
በስመ አብ።
ይሄ በስበት መቼ ነው ይሄኛው?
ይሄ ማለት 2000 ላይ ነው የገባሁት።
16 ዓመት።
አዎ። ከዛ በኋላ እዚህ ደግሞ ሌላኛው ፈተና ይቀጥላል ማለት ነው።
ካሊድ ጋር ተለያያችሁ?
አዎ። ለምን ኢትዮጵያ ከመጣሁ በኋላ ተደዋወልን። እሱ በቃ በ15 ቀን ምናምን መልሶ ሊወስደኝ ነበር የፈለገው። እኔ መጥቼ ልጄን ሳየው የነበረበት ሁኔታ ጥሩ አይደለም። ማዘር ያማታል፣ ስኳር አለባት እና የሆነ እኔ እያለሁኝ በጣም ቢቸግረኝ ራሱ በደንብ ነው ያዝኩትኝ 7 ወር ድረስ ማለት ነው። ስመጣ መሄድ ጀምሯል፣ እግዚአብሔር ይመስገን። ግን ከስቶ ጠቁሮ ምናምን ኩስኩል ብሎ ነገር አገኘሁት ልጄን። ከዛ ጨክኜ ለመሄድ እንትን አላልኩም፣ ለመመለስ አዎ ከበደኝ። ከዛ ሰንዳፋ ነው የሄድኩት። አባቴ ተቀበለኝ ኤርፖርት። ከዛ ሲቀበለኝ አባቴ ታክሲ ውስጥ እየሄድን እያለ በቃ ሊያገባ እንደሚፈልግ ነገረኝ። አላገባም ነበር፣ ብቻውን ያሳደገን፣ ዋጋ ከፍሏል። ከዛ ደስ አለኝ በጣም ጥሩ ነው በቃ አግባ ምናምን አልኩት። ሄድን እና ልጄ አልቀረበኝም፣
አያውቅሽማ፣
ጡትም አልጠባም። እናቴን ነው በቃ እናቴ ስር ነው የሚሄደው፣ እኔን አይፈልገኝም። ከዛ በዛ ደግሞ በጣም አዘንኩ። በጣም ብዙ ዋጋ የከፈልኩበት ልጅ ነው። ከዛ እናቴን ነው የሚለው፣ ለእኔ ያለው ነገር ጥሩ ስላልሆነ በቃ ማሳደግ አለብኝ፣ ከዚህ በኋላ ለልጄ መኖር አለብኝ የሚለውን አሰብኩኝ። ሚሚ ከበደ ጋር ሄድኩ ማለት ነው። ሚሚ ከበደ ማለት ልጅ ያኔ ወንድሜ ሲመታኝ የሄድኩባት በጣም ጥሩ ሴት ናት።
እሺ፣
እሷ ጋር ሄድኩኝ። እሷ ጋር ሲሄድ እሷ ጫት ቤት ምናምን ከፍታ ነበረ እና እሷን ለመጠየቅ ሄድኩኝ። ሺሻ ቤት ምናምን ነበራት እና sorry እንግዲህ ያው መገለጽ ከደበራት ዛሬ ጥሩ ላይ ናት ያለችው። በእርግጥ ፈታ ያለች ሰው ናት፣ እንደዚህ የሚያስጨንቃት አይነት ሰው አይደለችም። እና እሷ ጋር ሄድኩኝ። እሷ ጋር ሲሄድ ደግሞ ያው እኔ በየሄድኩበት ብቻ የሚያየኝ ሰው አላጣም። እኔ ለመጥፎ ይሁን ለክፉ እግዚአብሔር ይወቃ። ከዛ ቸርነት የሚባል ሰው ከአዳማ ዩኒቨርሲቲ ተመርቆ እዛ ሰንዳፋ ላይ መዘጋጃ ቤት ስራ መጀመሩ ነበረ። እሱ በቃ በመጥፎ ዓይን አየኝ ማለት በቃ የኔ እንድትሆን ፈልጋለሁ ምናምን በሚል አይነት እንደዛ አይነት እንትን ውስጥ ገባ ማለት ነው። እሷ ጋር ሲሄድ ከዛ ሲሄድ ስልሽ ሁሌ ሄጄ አልቀመጥም፣ ምክንያቱም ቤቱ ስለማይመች ሰላም ብያት ምናምን ነው የምወጣው። ማለት ደርሳ መጣች እንደዚህ የሚባለው ነገር ስላለ ምንም ነገር feel እንዳታረግብኝ በጣም ስለምወዳትም የክፉ ቀኔም ስለሆነች እንትን እላለሁ እና ጸጉር በጣም እሰራለሁ በነገራችን ላይ አንድ ቀን አዎ ሹሩባ ምናምን ይሄንንም ራሴ ነው የሰራሁት።
እውነትሽን ነው እንዴ? የሚገርም ነው። ትልቅ ሁሉንም
አዎ ራሴ ነው የሰራሁት። ከዛ ጸጉሯን ዊግ ግዢ አልኳት እና ጸጉሯ ምስቅልቅል ብላ ዝም ብላ ሻሽ ታስራለች። ጸጉሯን እየሰሯት እያለ በቃ ቸርነት አስተዋውቂ ምናምን ይላታል። ከዛ እሺ ብዬ እተዋወቀዋለሁ። ሰብለ ወንጌል እባላለሁ፣ አንድ ልጅ አለኝ ምናምን አልደብቅም እኔ በቃ እንደዛ ተዋወቅን። ከዛ እሱ ከነ ልጇ በቃ ጓደኛዬ ትሆን አለ ላግባት። ስልኬን ቁጭ አድርጌው ካሊድ ሲደውል እሱ ደውሎ የኔ ናት ምናምን ብሎ በእንግሊዝኛ በደንብ ያወራዋል ጭራሽ። ከዛ ካሊድ መደወል አቆመ በዛ አጋጣሚ ማለት ነው። ተስፋ ቆርጦ አቆመ ማለት ነው። ከዛ ከቸርነት ጋር አብረን መኖር ጀመርን።
ትዳር ጀመራችሁ?
ትዳር ጀመርን። ሽማግሌ ተላከ ልጄን እሺ። ከዛ አባቴ ጋር ሽማግሌ ተላከ ምናምን። ትልልቅ ሰዎች ናቸው የተላኩት። የእሱ ቤተሰቡም ደህና ናቸው ቤተሰቦቹ። ከዛ ተጋባን እና ጥሩ ሰው ነበረ እስከ ሞልድ ድረስ ጥሩ ሰው ነበር።
ይሄ እኮ እስከ ሞልድ ድረስ ጥሩ ሰው ነበር የሚለው ሴቶቻችን ላይ በጣም ነው የሚገርመው።
ያለ ነገር ነው ማለት በቃ አዎ እንደዚህ ናቸው ብዙ ጊዜ ወንዶች።
በጣም ነው የሚገርመው።
እንጃ እንግዲህ ሁሉንም አይደለም ጥሩ ወንዶችም ይኖራሉ፣ እውነት ነው። ግን አብዛኛው ወንድ ልጅሽን እንደ ልጄ ምናምን ይሉና ከዛ ከገቡበት በኋላ ሌላ ሰው ይሆናሉ፣ ሌላ ማንነት፣ በተለይ ስትወልጂ።
በጣም ነው የሚገርመው። እሺ
ከዛ በቸርነት ደግሞ በቃ ይሄ ነው ይሄ ነው ይሄ ነው የማይባል በጣም ብዙ መከራን አሳለፍኩ። በጣም ብዙ ምስቅልቅል ያለ ትዳር፣ ምስቅልቅል ያለ ህይወት። 9 ዓመት አካባቢ በር ዘግቶብን ነበር የሚያኖረን።
ኃይለኛ ነው?
አዎ ኃይለኛ ነው ብቻ አይደለም፣ መግባት መውጣት አልችልም። ገበያ አልሄድም፣ ወፍጮ ቤት ምናምን፣ church፣ ለቅሶ፣ ሰርግ የትም ነው የማልሄደው።
ለምን?
በቃ ራሱ ነው የሚያደርገው ሁሉንም ነገር።
ቅናት ነው
ይመስለኛል። ከቅናትም ያልፋል የሱ በደንብ ነው። አዎ በጣም ይማታል። እኔም ዝም አልልም። በእርግጥ እግዚአብሔር ይመስገን ከወንድ ጋር ማደግ ጥሩ ነው።
ትተናነቂያለሽ።
ቁጭ ብዬ አልመታም። በጣም በቃ አስቸጋሪ ባህሪ ነበረው። በጣም በጣም ሰንዳፋ እያለ በቃ እንትን ነበር። አዲስ አበባ መግባት እንደሚፈልግ ነገረን ለእኔና ለአባቴ ማለት ነው። አባቴን ይቀርበዋል፣ በደንብ ነው የሚያወራው።
ከዛ እንደውም ከኔ ይልቅ እንደ ልጅ ነው የሚያየው አባቴ እሱን። ከዛ ይሰማዋል በጣም ቅርበታቸው ማለት ነው። ብዙ የሚያወሩት ከሱ ጋር ነው። ሰንዳፋ አቤ በቃ በየሳምንት ይመጣል አባቴ፣ አይሰለችም።
ለመጠየቅ።
ለመጠየቅ በየሳምንት። አሁንም አይሰለቸኝም አባቴ። የሚገርምሽ ነገር ይመጣል። አሁንም እኔ ቤት በቃ በሳምንት አታጩም አባቴ። አለኝ የምለው ጓደኛ ምናምን ምድር ላይ እሱ ነው በቃ፣ እንደ አባትም እንደ ጓደኛ።
እናትሽስ?
እናታችን አንደኛ ብዙ ልጅ ምን የወለደችው ሁሉም ጋር መድረስ አትችልም።
አዎ፣ busy ሆኖ።
ሁለተኛ ጣጣ የላትም።
አሃ፣ careless ናት።
ለልጅ ኧረ በስመ አብ ምንም አትመስያትም። ስትሄጂ በቃ አጠገቧ ስትሆኚ፣ ከዛ ውጪ ከሄድሽ ቻው ነው በቃ፣ ወይ በስልክ ብታወራሽ ነው የእኛ እናት። ከዛ ውጪ እንትን አትልም እና አሁን እኔ ስመጣ ነው ያገባው።
አባትሽ አገባ?
እኔ መጥቼ ከቸርነት ጋር እንደውም እንጀራ እናቴ ነች ሽማግሌዎቼን ሁሉ የተቀበለችልኝ፣ እግዚአብሔር ይስጥልኝ። ልክ የ4 ወር ምናምን እርጉዝ ሆኜ ሁለተኛው ልጄ ማለት ነው ዮሴፍን፣ ለሱ የመጀመሪያ ልጁ ነው። እርጉዝ ሆኜ ነው አባቴ ያገባው። በስነ ስርዓት በቤተ ክርስቲያን ነው ያገባው እና ጥሩ ትዳር አለው እግዚአብሔር ይመስገን።
እሺ፣ የቸርነት ህይወትስ?
ከዛ የቸርነት ህይወት ምን ሆነ መሰለሽ፣ አዲስ አበባ መግባት ፈልጋለሁ አለው ለአባቴም። ከዛ እንትን አለ ለመስሪያ ቤቱ ዝውውር እንዲጠይቅ፣ ማለት ባለቤቴና ልጄ አዲስ አበባ ነዋሪዎች ናቸው፣ እዛ ነው የሚኖሩት፣ ተመላልሼ መስራት አልቻልኩም ምናምን የሚለውን ነገር እንዲያስገባ ለመስሪያ ቤት ተደረገና ወደ አዲስ አበባ ዝውውር ጠየቀ። የት ይደርሰዋል? እኛ ሰፈር፣ አባቴ ያለበት ሰፈር ደረሰው። ትምህርት ቤት፣ ረጲ ትምህርት ቤት ግራርጋ ያለው ማለት ነው። Finance officer ሆኖ ገባ። Accountant ነው እሱ። የመጀመሪያ ዲግሪ ነበረውና ጀመረ ስራ። ከዛ ሙሉ ግቢ ተከራይተን ገባን ማለት ነው አዲስ አበባ። ገባን። አዲስ አበባ ስንገባ እንግዲህ አቶ ቸርነት ማምሸት ጀመረ። የመጀመሪያ step ማምሸት ነበር። ማምሸት ጀመረ ምናምን። ከዛ እኔ ስራ የለኝም።
አንቺ ስራ የለሽም?
በቃ ቁጭ አልኩኝ። ልጅ ነው የማሳድገው። ትምህርት አቋርጫለሁ። ሙያ ትምህርቶቼን ትቻለሁ። Modeling ኡ የለም፣ ምንም ነገር የለኝም አሁን ላይ። በቃ ከሱ ነው እንትን የምለው። ይጨቃጨቃል። አምሽቶ መጥቶ የት ሄደሽ ነበር ምናምን ይላል። ከዛ ቤት ውስጥ እቃ ይሰብራል ምናምን፣ እንደሆነ ነገር ነው የሚያደርገው ማለት ነው። ከዛ በቃ ለአባቴ ይነግረዋል። አባቴ በጣም ያዝናል። ለምንድን ነው እንደዚህ የምትሆነው ምናምን ይለዋል። ከዛ እኔ አልፈልግም ብዬ ደግሞ ትቼ ልጆቼን ይዤ አባቴ ቤት እሄዳለሁ። አባቴ ቤት ሲሄድ በቃ እንግዲህ የአርሲ ልጅ ነው፣ ኢተያ ነው ቤተሰባቸው። እናትና አባቱን እንዴት አክለፍልፎ እንደሚጠራቸው ብታይ።
ለማስታረቅ።
ኑና አስታርቁኝ በቃ ካልሆነ እኔ ሌላ ሀገር ሄዳለሁ፣ ልጠፋ ነው፣ እንደዚህ ልሆን ነው፣ እንትን ሀገር ላይ ነው፣ እንትን ሀገር ላይ ነው ይላቸዋል። ከዛ ይመጣሉ እናትና አባት ይመጡና እሱ ቀድሞ ነው የሚያለቅሰው። ማለት ሽምግልና ስንቀመጥ በደንብ ያለቅሳል። እኔ ሚስቴን ወዳታል፣ ምን አይተህባታል? ምንም። እና ምንድነው ችግር? እናቷን ነው የምፈራው። እናቷ ለሌላ ሰው ትድራታለች ብዬ እፈራለሁ። እናቴ እኮ ከስንት አንዴ ነው የምትመጣው፣ አትመጣም እኮ ስለማትወደው እንደዚህ ስታየው አይ ትላለች። በቃ ባህሪውን ማለት ነው። አምሽቶ ሲገባ ምናምን ይታወቅ የለ፣ አይ ሌባ እናት ልጇን አታምንም ምናምን ትላለች ማዘር። እና አይወዳትም። እናቷ ናቸው በቃ በአንተ ላይ ሚስትክ ላይ ምን ያየክባት ምንም የለም ምንም በቃ እኔ በድያታለሁ፣ ከዚህ በኋላ አስተካክላለሁ ምናምን፣ እንደዚህ እንኳን ብኮ ብላኝ አታውቅም፣ እንዲግዛልኝ እንዲህ እንኳን ብላኝ አታውቅም ምናምን እየዬ በቃ። ከዛ ሁሉም ምን ይሉኛል፣ አልታረቅም ስል አይ አንቺ ነሽ ኃይለኛ፣ ተነሽና ይቅርታ ጠይቂ።
ችግር ያለብሽ
እውነት የኛ ሀገር ህግ እኮ የሚገርም ነው።
አዎ፣ ወደ አንቺ ነው ብዙ።
እኔ ተበድዬ እኔ ነኝ ይቅርታ የምጠይቀው ተነስቼ፣ እሱ ያለቅስና ቀድሞ ያሳምናል። ከዛ ተነሽና ይቅርታ ጠይቂ ስባል እናት አባቶቹን እሺ ለእኔም እናትና አባት ናቸው፣ እነሱን ይቅር ስል እሱንም ጎንበስ ብዬ ነው ይቅርታ የምለው። ሴት ልጅ ላይ ያለው እንትን ማለት ነው።
ተጽዕኖ።
ከዛ እሺ ብዬ እንታረቃለን። ሳምንት አይቆይም።
ይመለሳል።
በስመ አብ በቃ ሳምንት አይቆይም፣ ይቀያየራል ባህሪው ምናምን፣ ይመጣል፣ እቃ ይሰብራል፣ ደግሞ እቃ እያወጣ ይሸጣል ከቤት ውስጥ።
ለሱስ ነው?
አዎ፣ ሱስ ጀምሮ አዲስ አበባ ሲገባ በቃ መጠጣት ምናምን፣ እኔን ለማግባት ብሎ መሰረተ ክርስቶስ ተምሮ ተጠምቆ ምናምን ነበር የተጋባ ነው። የሚገርምሽ እሱን ሁሉ ነገር ትቶታል። አለማዊ ሰው ሆኗል። እንትን ይላል፣ ይጠጣል፣ ይቅማል፣ ሌሎች ነገሮችንም ይጠቀማል። መጨረሻ ላይ ስናውቅ ሌላም ነገር እንደሚጠቀም ነው የተረዳሁት። ልንለያይ አካባቢ ማለት ነው።
በዚህ ሁኔታ ውስጥ ነው ወለድሽ አራት ልጅ?
አዎ።
ከሱ ከራሱ?
ከሱ ሶስት ልጅ።
ሶስት ልጅ ጨመርሽ?
አዎ። በነገራችን ላይ መርፌ እየተወጋው ነው የምወልደው።
እውነትሽን ነው?
እግዚአብሔር ምስክሬ ነው። መርፌ እየተወጋው ወልድ ነበረ። የሆነ አመት አመት ከምናምን ምናምን gap አለው፣ ግን መርፌው ነው እየወሰድኩ አርግዤ እወልዳለሁ።
በ9 ዓመት ሶስት ልጅ ወለድሽ?
አዎ፣ እንደውም ትንሹ ልጄን በቃ ማርገዜን ሳቅ አይ ወይ ልጁ ይሙት ወይ እኔ ልሙት ብዬ በጣም ከመማረር የተነሳ የት ሀገር ነበርኩ መሰለሽ? በየሀገሩ ነው የወለድኳቸው። ዮሴፍ እና ባስሌል ሰንዳፋ ተወለዱ። ከዛ ስኮት ሶስተኛው ልጄን እንትን ወለድኩት አዳማ። አዳማም ደግሞ የወለድኩት አንድም በስራ ምክንያት፣ አንድ ደግሞ ተጣልተን እየሸሸ ሸሽቼ ሄጄ የምወልደው።
ለስራ የምትቀይሩት? የምትወልጂው?
አሁን አዳማ ሄጄ ስኮትን ስወልድ ሁለቱን በቃ አባቴ ጋርም ሲሄድ ሽምግልና ሲጠየቅ ምናምን ያለቅሳል፣ ያሳምናል ተናግሮ በጣም ተሰቃየሁኝ እና እርጉዝ መሆኔን አላወቅኩም። ሁለቱን ልጆች ታውኳቸውና አዋሳ ሄድኩኝ ጠፍቼ ማለት ነው።
ማጋ?
ታላቅ ወንድም አለኝ። ምን አደረገ መሰለሽ? ብድርና ቁጠባ ሂጂና ብር ተበዳሪ አለኝ። እኔ ነዋሪ ስለሆንኩ ዋና መታወቂያ ምናምን ስላለኝ ከዛ ብር ተበድሬ ብሩን 20,000 ብር ነው ምናምን ብሩን እዛው ታክሲ ውስጥ ነው የተቀበለኝ። ወጣ። ከዛ አየር ጤና ላይ ጫት ቤት ምናምን ከፈተበት። ከዛ ደግሞ የሆነ መሬት ምናምን ነበር አባትየው የሰጡት ማለት ነው ኢተያ ላይ፣ እሱን ባህር ዛፎች ነበር፣ እሱን ሸጦ ምናምን ደግሞ ባገኘው ገንዘብ ስጋ ቤት ከፍቶ ነበር እንትን ጋር ግራር ጋር ማለት ነው። ከስራ ጎን ለጎን በቃ አይቀመጥም፣ ይሰራል።
ይሰራል። የስራ ሰው ነው።
አዎ። ግን እንደዛም ደግሞ ያጠፋል፣ በሱስ በማይሆን ነገር ማለት ነው ያጠፋዋል ገንዘቡን እንጂ ቁጭ አይልም፣ በጣም ይሰራል። ከዛ ያንንም ብር ሲወስድብኝ ምናምን በቃ ብስጭት አልኩኝ። ስጠይቀው ቤት ውስጥ በቃ መማታት ነው፣ መደባደብ ነው፣ እቃ መፍጀት ነው። በፈለገ ሰዓት የቤት ውስጥ እቃ እያወጣ ይሸጣል ምናምን፣ ምንም ንብረት አይኖረንም። በቃ አሁን የተገዛ ነገር አሁን ይሸጣል ተመልሶ ማለት ነው። ከዛ ጠፍቼ ወንድሜ ጋር በቃ ወፍጮ ቤት እንደሚሄድ ሰው ነው። ወፍጮ ቤት እኔ ሄጄም አላውቅም፣ ራሱ ነው የሚያስፈጨው እንደወጣ ስለማይፈቀድልኝ አከራዮች እንትን እንዳይሉኝ በመዳበሪያ ነው ልብሴን የያዝኩት። የሚገርምሽ ልብሴን ይዤ አዋሳ ሄድኩ። አዋሳ ሲሄድ period ቀርቶብኛል። ከዛ እርጉዝ ነኝ እና እዛም ሄጄ ፍላሾቹን ሸጥኩና በፌስታል ይዤ ሄድኩትን ሸጬ ቤት ተከራየው፣ 400 ብር ቤት ተከራየው ምናምን።
ፍላሽ የምን ፍላሽ ነው?
ፍላሽ እነዚህ ከጅቡቲ ምናምን የሚገቡ ናቸው። እሱ ከሰው ላይ ተቀብሎ ሊሸጠው ነው ሊያተርፍበት።
ሊሸጠው ነው።
እኔ ይዤበት ነው የጠፋሁት። ወንድሜ ሽጥልኝ አልኩት። እሱ ስለማያውቅ የሆነ ጓደኛው ነበር፣ እሱን ጠርቶ ተሸጠና 5,000 ምናምን ብር ሰጡኝ። ቤት ተከራይቼ ምናምን በቃ ምግብ እያበሰልኩ ትዝ የሚሉኝ ልጆቼ ናቸው እና ዝም ብዬ አለቅሳለሁ። በቃ አከራዮች መጥተው ምን ሆነሽ ነው ምናምን ሲሉኝ በቃ ምንም አይ ቤት ነበረኝ ትቼ መጥቼ ነው ልጆች አሉኝ ምናምን አልኳቸውና ከዛ እሺ በቃ ብለውኝ እናቴ ጋር ደወልኩና ሄደሽ እስቲ ልጆቹን ይልኝ አልኳት። ሄዳ ስታያቸው እንጀራ እናቴ French door ኡን እንዳይሰብሩት ሲጫወቱ ግቢ ውስጥ ብላ ከግቢ ውጭ አውጥታቸው ቆልፋባቸዋለች። አልወለደችም በነገራችን ላይ። እና ቆልፋባቸው ጫማ አላረጉም፣ በባዶ እግራቸው ምናምን mother ታገኛቸዋለች። ከዛ ጎረቤት የ father ጎረቤት ደግሞ ሙስሊም ናት፣ ጥሩ ሰው ናት በጣም። እሷ ታስገባና የልጆቿን ጫማ ልብስ ምናምን ታረግና ይዛቸው ወደ አዳማ ትመጣለች mother። ያው እሷ ስለሚያማት ነይና በቃ ተረከቢኝ በቃ ልጆችሽን አሳድጊ ተይው እሱን ምናምን ነገር አለች።
ውሰጃቸው፣
እሺ ብዬ መጣሁኝ አዳማ። ከዛ mother ጋር
እሱ የት ነው ያለው? እዚህ ሁሉ ሲሆን ስራ ላይ ነው እሱ።
አዲስ አበባ ስራውን ይሰራል። ያው የት የሚያድርበት ቦታ አይታወቅም፣ የሚውልበት ቦታ አይታወቅም። ሽማግሌ በጣም ብዙ ጊዜ በቃ ከ20 ጊዜ በላይ ወላጆቹ እንኳን ከ10 በላይ ከኢተያ መጥተዋል ሊያስታርቁ ማለት ነው። ዛሬ ያስታርቃሉ፣ ይሄዳሉ። በሳምንቱ ያው ነው በቃ ምንም የሚቀየር አይነት ሰው አይደለም።
መተሽ ወሰድሽ ከአዳማ ልጆችሽን?
አልወሰድኩም።
እና
የገዛሁትን ኮተታ ኮተት ጭኜ ምናምን ከሐዋሳ 8 ሰዓት እናቴ የነገረችኝ 2 ሰዓት አዳማ ገባሁ ማታ።
እሺ
አዳማ ገባሁ። ከዛ አዳማ እናቴ ቤት ሆኜ ሲደውልብኝ ስልኩን እየዘጋሁት ነበረ። መሽቶ ስለነበረ ተኛን። ጠዋት mother በር ስከፍት በር ላይ ቆሞ ነበር እሱ። ከዛ በስመ አብ አንተ ሰው ነህ ሰይጣን ነህ ምን ሆነህ ነው ልጄን የምታሰቃያት? አንሶ ደግሞ ለመጣህብኝ ምናምን ነገር አለች። ስትናገር እሷ በደንብ ነው የምትናገረው። ከዛ አይ በቃ እሷ ልጃችሁ ስለሆነች ምናምን እኔ ስላልወለድሽኝ ነው ተይ ክዬ ምናምን አላት። ክያ ነው የምንላት እናታችን እና እንደዛ ነገር አላት። ከዛ በል ዘወር በልልኝ አሁን እሷ ካልፈለገችክ ለእኔ ምንም አይደለክም፣ እሷን እያሰቃየ ምን ታደርግልኛለህ ምናምን አለችው። ሄደ እናቱን እህቱን ምናምን ይዞ መጣ። እግባባቸዋለሁ በሰዓቱ ማለት ነው።
ሽምግልና
ማለት እዛ ሀገራቸው ሲሄድ እግዚአብሔር ይስጣቸው ለእኔ ጥሩ ነገር ነው ያላቸው እነሱና ከእህቱም ጋር በደንብ እናወራለን። እዛ ይዟቸው መጣ ሽምግልና። እዛ እኔ አልገባም ምናምን አልኩኝ። አይ በቃ ለእኔ ብለሽ አለችኝ እህትየው፣ ለእኔ ብለሽ እሺ በቃ ምንም አይደለም ብዬ ተመልሼ መጣሁኝ። ስመጣ ያው እንደዛው ባህሪው ሲነሳበት ልጆቼን ይዤ ተመልሼ ወደ አዳማ ተመለስኩ። 15 ቀን አልቆየንም ተመለስኩኝ።
ተለያያችሁ በዛ?
አዎ፣ አይደለም ወይ ከዛ በኋላ ሌላ ልጅ ተጨምሮ
ድጋሜ ተመልሰሽ ገባሽ።
ሁለት አልነበር?
እየወጣሽ እየገባሽ?
እየወጣሁ እየገባ ነው በቃ የተወለዱት ልጆቹ። ምክንያቱም መርፌ መከላከያ ወስጄ እርግዝና ይከሰታል፣ ምንም ማድረግ አልችልም።
አዎ፣ አይሆንም።
ሐኪም አማክሬ ከስንት ሰው አንድ ላይ ሊከሰት ይችላል ምናምን ነው ያለኝ። እዛ በቃ አልሆነልኝም። መጣሁኝ። ስመጣ ያው ልብሳችንና ልጆቼን ያዝኩት። ነፍሰ ጡር ነኝ። በዛ ላይ ማዘር ያማታል፣ ስኳር አለባት፣ ትነጫነጫለች።
ፍቅር
ወይ ፍቅር።
ፍቅር፣ አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ማዘር ያማታል፣ ስኳር አለባት፣ ትነጫነጫለች ነገር እና ቤት ተከራየውና በቃ ጅባን ጥፈን ተኛም ማለት ነው። እርጉዝ ነኝ። ሁለት ልጆቼን በግራ በቀኝ ይዤ ተኛም ማለት ነው። እና ምንም የለንም፣ የምንበላ የለም ምናምን ምንም ነገር የለንም፣ ማብሰያም የለንም፣ ምንም የለንም።
በግል ኑሮ ጀመርሽ ከዛ በኋላ?
አዎ፣ ከዛ ስንጀምር በጣም የተነጫነጨ እቃዎቼን አመጣልኝ። ባይሱዚ ጭኖ እቃ አመጣልኝና አዳማ 03 አካባቢ ማለት ሚካኤል እና ወይዘሮ በበች ግቢ ተከራይቼ ዘመዶችሽ ማለት ዘመዶችሽ ጋር ማለት ነው።
እናትዬ ጋር?
አዎ፣ በደንብ አውቃለሁኝ። በዛም በእነሱም አውቅሻለሁና እዛ ተከራይቼ ገባሁኝ እና ኪራይ ራሱ መክፈል አልችልም ነበረ። ሸማቾች ያደረጉትን ግቢ ነው። አሁንም ሱቅ ነው እሱ ቤት። በዚህ በዳር በኩል ያለችዋ ሻወር ምናምን ያላትን ነበር የተከራየሁት፣ ጫፍ ላይ ያለችዋን። ከዛ እዛ ተከራየው። እቃዬን አምጥቶ ሰጠኝ። ሲያወርደው ከመኪና ላይ እቃዎቹ እንደዚህ እየሰበረ ነበር የሚያወርድልን ማለት ነው። ከዛ በስመ አብ ከዚህ ጋር እንዴት ነው የምትኖሪው? በቃ እዛ ያሉ ማለት ነው። የአዳማ ሰው ደግሞ ረሃ ነው። እና ከዛ የትራንስፖርት ደግሞ 700 ብር አምጪ አለኝ እቃውን ያመጣበት። እኔ ምንም የለኝም። ግን እሱ እቃውን ከማምጣቱ ከአንድ ሰዓት ምናምን በፊት father መጥቶ አይቶኝ፣ ያ አሁን ሚስቱ ስላለች እኔም ማኖር ስለማይችል መጥቶ አይቶኝ የሆነ ብር ሰጥቶኝ ነበር ሄደ። ሺህ ምናምን ብር ሰጥቶኝ ነበር። ከዛ ብር ላይ አንስቼ ሰጠሁት። ከዛ ብሩን ከፈለ ሄደ ማለት ነው። ቸርነት የሚገርምሽ ብዙ መስሪያ ቤት ቀይሯል። በየገባበት መስሪያ ቤት የሆነ foul ሰርቶ ነው የሚወጣው። ጭንቅላቱ በጣም smart ነው በቃ በእንደዚህ አይነት ነገር እና ምን ማንም አይይዘውም። ገንዘብ ያጉላል፣ የሆነ ነገር ያደርጋል፣ የሆነ ነገር ያደርጋል አይደል? በየመስሪያ ቤቱ አይያዝም፣ አይታሰርም። መታወቂያ ራሱ forged ይሰራል። መታወቂያ ራሱ እግዚአብሔርን የሆነ ሰዓት ላይ እንደውም እኔ ሌላ መታወቂያ በሌላ ስም ያወጣውን በሙስሊም ስም ያወጣውን መታወቂያ ይዤ ከስሼው ፖሊስ ጣቢያ አሳሰር ምናምን እንዳለኝ ታውቂያለሽ? እኔ ምን አውቃለሁ ይሄን መታወቂያ አሰርታስ ቢሆን ያመጣችብኝ ብሎኝ ማለት ነው። እኔን
እሱስ ምንድን ነው እውነት ያለው ስለዚህ ጉዳይ የሚያወራው ነገር ካለም እኛም እንጋብዛለን። እንግዲህ እሺ።
እንደዛ ሁሉ ብሎኝ ያውቃል ማለት ነው። ኪራይ መክፈል አልቻልኩም። 400 ብር ነው ግን። ከዛ ልጆቼን ይዤ ወጣሁኝና ሌላ ቦታ ተከራየሁኝ ማለት ነው። እዛው ሰፈር ወደ ላይ ተከራየው፣ ትንሽ የአፈር ቤት ምናምን ተከራየው። ከዛ እንጀራ ጋግሬ መሸጥ ጀመርኩ፣ ማሳደግ ጀመርኩ ማለት ነው። ሁለት ልጆች፣ እርጉዝ ነኝ። 11 ሰዓት ተነስቼ በእንጨት እንጀራ ጋግራለሁ፣ እሸጣለሁ። ከዛ መጣ እኛም ፍለጋ ሲመጣ ከስራ ተባሯል፣ ወጥቷል ለራሱ ማለት ነው። የሆነ ነገር አድርጎ ወጥቷል ከዛ ቢሮ። ከዛ የአከራይ ልጅ ሚካኤል ጋር ያገኘውና ሰብለ የምትባል ልጆች ያሏት የሆነች ረዘም ያለች ልጅ ምናምን ብሎ ይጠይቃል። ሲጠይቅ ልጁ ደግሞ ወንድሜ ነው የመሰለው፣ ባሌ መሆኑን ቢያውቅ አይነግረውም። ሰምቷል ስለሱ። ወንድሜ መስሎታል። እኛ ቤት ነው የተከራየችው በዚህ ጋር ምናምን ብሎ ይልከዋል። ከዛ ይመጣል ማለት ነው። ሲመጣ ከኋላዬ ሰብለ ምናምን ብሎ ሲጠራኝ ሳየው በስመ አብ ሌላ ሰው ነው የሚመስለው እሱ ራሱ ተቀይሮ። እኛ ደህና ነን፣ የሚገርምሽ እንጀራ የጋገርኩ ልጆቼም እኔም ደህና ነን። እሱ የሆነ ክስት ብሎ ምናምን የሆነ ሱስ ውስጥ ገብቶ የተጎዳ ሰው ታውቂያለሽ፣ እንደዛ ነገር ሆኖ ነበር። ከዛ በቃ በምን አወክ ያለሁበት ምናምን ነገር ስለው አይ ልጁ ነግሮኝ ያከራይሽ ልጅ ምናምን አለኝ። ከዛ ወዲያው የአዳማ ሰው ይተባበራል። እናቴ ደወለችልኝና ፖሊስ ይዤ ልምጣ ይታሰር ምናምን አለችኝ። አይ ተይው አልኳት።
የልጆች አባት ስለሆነ
ያለበት ሁኔታ ጥሩ አይደለም። ለምን ይታሰራል? ሲጀመር ቢያስሩት ምንም ገንዘብ አይሰጠኝም። ገንዘብ ተፈልጎ ነው አይደል እስር ምናምን ምንም ሊያደርግልኝ አይችልም። ከዛ ታየው አልኳትኝ። ታየው ስላት እናቴ ዘጋችኝ። በጣም ተናደደች። ሰድባኝ ሁላ ነው የዘጋችብኝ። ከዛ ጎረቤቶችም ተናደዱ፣ ዘጉኝ ምናምን። ከዛ ልጆቹም አዩት። በቃ ያሳዝናል የነበረበት ሁኔታ ማለት ነው። እውነቴን ነው የምልሽ፣ እኔ ገንዘብ ባይኖረኝም ከነ ሰውነቴ ነበርኩኝ፣ ምንም አልሆንኩም። እና እሱ የነበረበት ሁኔታ ጥሩ ስላልነበር በቃ ልጆቹም አዩት። በቃ ነገ አባቴ ይምጣና እናወራለን አልኩት። ግን አሁን የት ነው የምትሄደው? እተያ ትሄዳለህ? ቤት እነትዬ ጋር ትሄዳለህ አልኩት። ወላጆቹን እትዬ ጋሼ ነው የምላቸው እኔም ማለት ነው። እነትዬ ጋር ትሄዳለህ ስለው አይ አልሄድም አለኝ። በቃ ችግር የለውም በር ላይም ቢሆን አድራለሁ።
እዚሁ ለመኖር ነው
እኛ ጋር ገብቶ ለመኖር ለመታረቅ። ከዛ እኔ ደግሞ አይ በዚህ ሁኔታ እንደዚህ ዝም ብለህ አትገባም፣ ብዙ ነገር አድርገህናል እና አቤ የሚምጣ እናወራለን አልኩት። ከዛ ቁጭ ብሎ እኔም ቁጭ ብዬ ልጄን ይዤ ስንፋጠጥ አደርን። ጧት በጧት አባቴ መጣ፣ 2 ሰዓት እንግዲህ ከአየር ጤና ማለት ነው። መጣ አወራን። እኔ ሰብለ በቃ ገበናዬን ሸፋኝ፣ እናቴም እህቴም ነች ምናምን በቃ እሱ ማውራት ጥግ ድረስ ነው የሚያወራው። ቸርነት ችግር የለበትም። ከዛ እንዲህ አባቴ ነገር ይዞ ጋሻ አለባቸው እሷን ወልደሃታል እኔን ስላልወለድከኝ ነው ወይ ይቅር ማትለኝ ምናምን በቃ በደንብ በደንብ ሳይኮ ቀድሞ ነው የሚበላቸው። ታረቅን። ታርቀን አብረን መኖር ጀመርን። እናቴ ዘጋችኝ፣ በጣም ተናደደችብኝ። እውነት አላት በእርግጥ። እዛ ተቀመጥን አዳማ። ስኮት ተወለደ ማለት ነው፣ ሶስተኛው ልጅ ተወለደ። ከዛ አዳማ እንትን ነው የወለድኩት ሚሽነሪዎቹ ጋር እዛ ወለድኩኝ። ከዛ ፍቅር ውሃ ስራ ጀመረ እሱ፣ ያው ፋይናንስ ላይ ነው የሚሰራው። እዛ ስራ ጀመረ። እንደዚሁ በሰው በሰው ተፈላልጎለት ከዛ የት ወሰዱት መሰለሽ? ምንጃር የሚባል ሀገር፣ ከምንጃር ወደዛ በረሀት የሚባል ሀገር ወሰዱት።
ሄድሽ አንቺም እዛ?
እዛ ሲወስዱት ሄደ። ሄዶ ሲመጣ በቃ ሀገሩ አይመችም እንዲህ እንዲህ ነው፣ ግን ይዣችሁ ልሂድ አለን። በጣም ራስ ወዳድ ሰው ስለሆነ ነው ግን ይዞ ነው የሄደው። ምክንያቱም እኔ በሆን በሱ ቦታ ለልጅ አይደለም ለሚስት በቃ ለማንም ሰው ይኬድ የሚባልበት ሀገር አይደለም ሀገሩ ማለት ነው። ሲጀመር ከዛ ወደዛ ምንም አይነት ሀገር የለም። አዋሽ ነው ያለው፣ ተዘግቷል። የሆነ እርስ በርስ የሆነ ጦርነት ነገር አንስተው ተዘግቷል። ከምንጃር አልፈሽ በረሀት የሚባለው ሀገር ስትገቢ ምንም አይነት ሀገር የለም። እንዳለ ያገጠጠ ድንጋይ ነው ያለው። በረሃ ነው ሀገሩ። በጣም የሚከብድ የሚያስፈራ ሀገር ነው። እውነቴን ነው የምልሽ። ልክ አረብ ሀገር ሆኜ እዛ ሰይጣኑ ቤት ስገባ የተሰማኝ ስሜት ነው የተሰማኝ። ደግሞ ነግሬዋለሁ፣ ይሄንን ታሪኬን ያውቃል። ልጆቼም በእኔ ዙሪያ ያለ ቤተሰብ በሙሉ የአረብ ሀገሩን ታሪኬን ያውቃል። እና ባስሌል ይማር ነበረ። የአንድ ሰዓት መንገድ ሄዶ ነው የሚማረው ባስሌል። አስቢ፣ ከሳ ልጄ በቃ በጣም እንትን አለ ሰውነቱ። ዮሴፍ ገና ስለሆነ አላስገባሁትም። ከዛ እሱ በቃ መስሪያ ቤት ላይ አሁንም ምንም ሰላም የለውም በየሄደበት መስሪያ ቤት። እውነት እንደው ቅሬታ ኖሮት ቢመጣ እዚህ እና እሱን የሚያውቁት ሰዎች ስለሱ ደግሞ በየመስሪያ ቤቱ የሚያውቁት ቢያወሩ ደስ ይለኛል። የእውነት።
አይ እሱ መጥቼ የምናገረው ነገር አለ ካለ መብቱ ነው። ምክንያቱም
አዎ በቃ የሆነ ምንም እንትን አይልም፣ አይስማማም ከሰው ጋር ማለት ነው፣ አብሮት ከሚሰሩ ሰዎች ጋር።
የሚል ሰው
እሱ ከተማ መሄድ ይፈልጋል በየምክንያቱ በማይመለከተው ነገር መስራት ያለበት እዛው ጋር ነውና ሁሌ ነው በስልክ የሚጣሉት ምናምን። እኛ በቃ ልጆቼም እየታመሙ እኔም እየታመምኩኝ ቆየው። ከዛ ሶስተኛ ልጅ ፋሪስ ተረገዘ ማለት ነው።
ሶስተኛ
ለኔ አራተኛ፣ ለሱ ሶስተኛ።
ለሱ ሶስተኛ ልጅ። አዎ።
ባስሌልን በነገራችን ላይ ቸርነት አይሆንም በእኔ ስም ነው መጠራት ያለበት ብሎ ባስሌል ቸርነት ነው የሚባለው የሚጠራው እሱ ፈልጎ በጭራሽ በሌላ ሰው አይጠራ ምናምን ነገር ብሎ ማለት ነው። እሺ ብለን እኛም በቃ በሱ ስም አድርገነው አለምንጠራው ትልቁን። ከዛ ፋሪስ ሲረገዝ አሁን መውለድ አልፈልግም አልኩኝ። በቃ ያለሁበት ሁኔታ ጥሩ ስላልሆነ እና ምንጃር ሊሄድ ነበረ። ከተማ የላትም ሀገሪቷ፣ አንድ ባስ ነው ያላት፣ አንድ ቅጥቅጥ። ጠዋት 11 ሰዓት ካለፈችሽ ያቺ ባስ ወጥታ ከዛ ሀገር መውጣት አትችይም፣ ወደ ምንጃር እንኳን መምጣት አትችይም። የሚገርምሽ ማለት ነው። ከዛ ምንጃር ሞተር ይዞ ሄዶ ነበርና amoxicillin ገዝተህልኝ ነው አልኩት። ያስወርዳል ሲባል ሰምቼ ነው። ሁለት እሽጉን ይዞልኝ መጣ። 10 10 ፍሬ ነው 20 ፍሬ። ከዛ በባዶ ሆዴ በኮካ ዋጥኩት። ስውጣው በቃ ለ3 ቀን ያክል ይነዝረኛል ሰውነቴን፣ ልክ እንደ ኤሌክትሪክ system የለም፣ ሙሉ ሰውነቴን ይነዝረኛል። ከዛ ደም ፈሰሰኝ። ከ3 ቀን በኋላ ደም ሲፈሰኝ በቃ ልጁ ወርዷል ምናምን ብዬ ዝም አልኩኝ። እሱም እዛ ጋር ያለው ነገር ጥሩ አልነበረም ቢሮ ላይ ምናምን። ወጣን ከዛ ሀገር ወጥተን ሞጆ ገባን። ሞጆ ስንገባ ሳማ ሰንበት አለ ሞጆ። እዛ ሄድኩኝና ስመረመር የ6 ወር እርጉዝ ነሽ አሉኝ። አልወጣም ልጄ።
እግዚአብሔር ኑር ያለው ነፍስ።
የ6 ወር ልጅ። ከዛ እንዴት ይወለዳል? ደም እኮ ፈሶኛል፣ ብዙ መድኃኒት ውጪበታለሁ፣ እንዴት ሰው ይሆናል ምናምን ስለው ዶክተሩ ይኸው ይታይሻል፣ እጁ፣ እግሩ፣ ጾታው ወንድ ልጅ ነው።
በስመ አብ ይገርማል።
ጊዜው ሲደርስ ተወለደ።
Normal ነው።
ምንም ያልሆነ ልጅ ግን 3 ኪሎ ነው። በጣም ቆዳው ተሸብሽቦ ተሸብሽቦ የሆነ ደም ስሮቹ ይታያሉ። አጥንቱ ብቻ ነው ኪሎ የመዘነው። እና እስከ 2 አመት ከ4 ወር ልጄ አይራመድም ነበር። በደረቱ ነበር የሚሳበው። ዳዴም አላለም እንደ ልጅ አቅም አጥቶ ማለት ነው። ያው አደገ፣ እግዚአብሔር ይመስገን አሁን ደህና ነው።
አሁን መጨረሻው አራት።
አራተኛው። ሌላ ልጅ አለኝ እኮ እኔ፣ አምስተኛም ልጅ አለኝ።
ወልደሻል እንደገና? ከእሱ ጋር ከቸርነት ጋር ታሪክ አበቃ።
ተለያየን፣ ከቸርነት ጋር ተለያየን። ከዛ ፍርድ ቤት አዎ አገባው።
ሌላ ገባ።
ፍርድ ቤት ከሰስኩት ሞጆ። በጣም በቃ ብዙ ችግር እያደረሰብኝ መጣ ማለት ነው፣ እስከ መግደል ድረስ ሊገለኝ ሁሉ ብዙ ነገር ሙከራ አደረገብኝ ምናምን። ከዛ ተከሰሰ፣ ታሰረ። ሲታሰር ዋስ ጥራ ሲባል የእሱን ቤተሰቦች በጣም ብዙ ናቸው። እነሱ መጥራት ሲችል አባቴን ነው ያስጠራው ዋስ ብሎ። ከዛ አባቴ ሲደውልልኝ የት ነሽ? ቤት ቸርነት ስራ ነው ስለው እንዴት መቼ ይመጣል ሲለኝ አይ አይመጣም አቤ ይቆያል አልኩት።
አንቺ ደብቀሻቸው
ታስሮ። ከዛ መጣ፣ አቤ እየመጣ ነው። ዊ ልጄ ይሄን ያህል ርቄሻለሁ ማለት ነው፣ እኔ ከአንቺ ጋር አብሬ ዋጋ እየከፈልኩ ምናምን አለኝ። ከዛ በቃ አቤ ከሰማክ እንግዲህ ምን ማድረግ አልችልም አልኩትኝ። ከዛ ሲያወራ እስር ቤት ታስሮ ሲያወራ የሚያወራው ነገር ምናምን ጤናማ አይደለም ማለት በቃ ፖሊሶቹ እንትን ሲሉት አይምሮ ሳይሆን ከሚወሳስላቸው ነገሮች አንጻር ዝብርቅርቅ ያለ ነገር እና አንድ አይነ ስውር አቃቤ ሕግ ነበርና እሱ ነው የያዘው መጀመሪያ case ኡም ማለት ነው። እና ያለኝና ግን ጤነኛ ነው፣ ከአንቺ ጋር ጤናማ ትዳር አላችሁ ምናምን ነገር ብሎ አወራኝ። ብዙ ነገር አንብቦበት ማለት ነው። አያየውም ግን ከሚያወራው ከድምፁ ሲቀያየር ምናምን ብዙ ነገር እንትን ብሎ የተረዳው ነገር ስለነበር አወራኝና ከኔ ጋር ምንም ነገር ሳይኖረን አንድ አመት ኖረናል ቤት ውስጥ፣ ምንም እንደ ባልና ሚስት አብረን ሳንኖር ኖረናል። ትንሹ ልጄን ከወለድኩ በኋላ ምንም ነገር የለንም እና በር ቆልፎብን ነው የሚሄደው። በ15 ቀን ይመጣል፣ በሳምንት ይመጣል። በቃ ጥሩ ነገር የለንም፣ እንዲህ እንዲህ ነው። በዛ ላይ እገልሻለሁ ምናምን ምን አለኝ፣ እኔ እየጸለይኩ ምናምን በቃ አንተ በእኔም በልጆችህም ታመልጣለህ ከሰይጣናዊ ነገር እና መጸለይ ነው ያለበት። በጣም ጸልያለሁ፣ ልጅ እያጠባው ጸልያለሁ። በቀን አንዴ ነው የምበላው። ከዛ በቃ ትተርፋለህ ብዬ ጾም ጸሎት ወር እስከ ወር ነው የሚይዘው። በቤት ውስጥ ጸልያለሁ እና ሶስቱን ቀን በ27ኛው ቀን 28ኛው እስከ 30 ያለውን ቀን ሶስቱን ቀን ህልም አየሁና ቁጭ አድርጌ ስነግረው አንቺ አጎንብሰሽ የምትጸልዩ ከኔ ጋር ለመለያየት ነው እንዴ ምናምን ነገር አለኝ። አይ አይደለም፣ እውነታው ይሄ ስለሆነ ነው እና ብትመለስ ግን መልካም ነው ምናምን ነገር አልኩት። እኔ አላውቅም ከጀርባው ያለውን ነገር፣ ግን እሱ ብዙ ነገር ውስጥ ገብቷል። ስልኩ ላይ ብዙ ነገሮች አላስፈላጊ ነገሮችን ነው የሚያየው ምናምን በቃ ይሄ ተመሳሳይ ጾታ ምናምን ነገሮች የሉም እንዳለ ስልኩ ላይ እንደዛ ነው። እና ልጆቼን በጣም መፈራ ነበር የሚገርምሽ በጣም። እና አንዳንዴ እሱ ሲኖር ስለት ነገር እንደዚህ ትራሴ ውስጥ አደርግና በቃ የሆነ ነገር ቢፈጠር ልጆቼ ከሚጎዱ እሱን የሆነ ነገር አድርጌው እኔ ምንም ብሆን ይሻለኛል ብዬ ስለት ተንተርሼ የማድርበት ቀን ነበር። እኔ ራሴ እውነቴን ነው የምልሽ። ለምን በቃ ልጆቼን እንዳይጎዳብኝ እፈራለሁ። እንዳለ የሚያያቸው ታብሌቱ ላይ ምናምን ኮምፒውተሩ ላይ እንዳለ የሚያየው እንደዚህ አይነት ነገሮችን ነው። እና የሆነ የሆነ ሰዓት ላይ ድምጽ ይቀየርብኛል እኔ እስከምፈራ ድረስ ማለት ነው። እንትን አልኩኝ። አዎ ተለያየን።
ምን ያህል ጊዜ ቆይተሽ አገባሽ?
2 አመት ብቻዬን
2 አመት ተቀመጥሽ ልጆቹን ይዘሽ?
አዎ።
እሺ።
2 አመት ብቻዬን ኖሬ ደግሞ አዎ የት መሰለሽ ቸርነት የተገኘው፣ እኔ ወደ አዲስ አበባ ገባሁ ልጆቼን ይዤ፣ እሱ ደግሞ አዲስ አበባ ገብቶ ቦሌ ክፍለ ከተማ እንትን ብሎ ነው ወረዳ 3 ስራ ጀምሮ ነበረ።
እሺ።
እና ጠፍቶብን ነበር አድራሻውን። ወንድሜ ያየዋል፣ ታናሽ ወንድሜ ወረዳ 3 እዚህ ቦታ ቸርነትን አየሁት ምናምን ሲል አስያዝኩት። ከዛ አስያዝኩት ወደ ሞጆ ከፖሊሶች ጋር አበል ከፍዬ ይዤው ሄድኩኝ። ከዛ ፍርድ ቤት ቀረበ። ሲቀርብ እንዴ የልጆቼ እናት አይደለች አለ። ይሄ የሆነው ከ7 ወር በኋላ ነው፣ ክሱ ሳይቋረጥ 7 ወር ሙሉ እየተመላለስኩ ነው ልጆች ይዤ ከአዲስ አበባ ሞጆ።
ልክ ከፍርድ ቤት ስወጣ እሱ ጫማውን እያስጠረገ ምናምን ምን አሉሽ ምናምን ነገር ብሎኝ ከዛ አዎ፣ ምን አሉሽ ተመላለሽ አሪፍ ነው በርቺ ምናምን ይለኝና ሮጦ ይጠፋብኛል።
ያሾፍብሻል?
እንደዛ ዮ ከ7 ወር በኋላ ይዤው ሄድኩኝ። እዛ ስወስደው ከዛ የልጆቼ እናት ነች፣ በቃ ስለሌለኝ ነው ገንዘብ ያልረዳኋት ምናምን ለልጆቹ ተቆራጭ ኧረ ትውሰድ ከመስሪያ ቤት ምናምን አለ። ለካ እሱ ወንድሜ ያየውለታ ነው መሸኛ የወሰደው ከመስሪያ ቤቱ።
ለቋል።
መልቀቂያ የወሰደው ትውሰድ ምናምን አለ ማለት ነው ዳኞቹን። ከዛ እሺ አልኩኝ። ሲሄድ ቢሮ ሲሄድ እንዴ ቸርነት እኮ በዚህ በዚህ ቀን በዚህ በዚህ ቀን ከዚህ መስሪያ ቤት ለቋል፣ ፍርድ ቤት በቆመበት ቀን ወጥቷል። በጣም smart ነው ጭንቅላቱ፣ በጣም ልነግርሽ አልችልም። ለተንኮል በቃ እኔ የሰው ልጅ የተማረውን በሙሉ እሱ የተማረውን ብቻ አይደለም ለነገሩ የሚያግዘውም ኃይል ያለ ነው የሚመስለኝና ከዛ በቃ የለም ሲሉኝ እሺ አልኩኝ። ከዛ በቃ እንትን የሆንኩት በድን የሆንኩት የሚገርምሽ አሁን ልጆቼ እንዴት ነው የማረጋቸው? ምንድን ነው የማረገው? ገንዘብ እንዴት ነው የማገኘው? ግራ ገብቶኛል። ከዛ ልክ ስመለስ ኡራኤል ጋር ኡራኤል ወራጅ አለ፣ ኡራኤል ወራጅ አለ ይላል እንትኑ ረዳቱ። አዎ አለ አልኩኝና ወረድኩኝ። ወርጄ ኤርሚያስን ፍለጋ በነገራችን ላይ የልጄን አባት ሻይ ቡና የምትሸጥ ልጅ አለች። ልክ ቤታቸው ቅያስ ጋር እዛ ጋር እንትን አልኩኝና ኤርሚያስን ፈልጌው ነበር ምናምን አልኳት። ከዛ እንትን ራይድ የሚሰራው ልጅ ምናምን አለች። ያው ብቻ አልኳትኝ እሱን ፈልጌ ለምን ጉዳይ ስል ኧረ ከኔ ጋር ምንም ችግር የለም ሰላማዊ ሰው ነኝ የልጄ አባት ነው ምናምን ነገር ከደወለችለት መጣ። ሲያይን ደነገጠ። ወደ ቤቴ ሊያደርሰኝ ማለት ነው። ቤት እኔ ጋር ደግሞ እናቴ ነበረች ከአዳማ መታ። ከዛ ባስሌልን በቃ ልብስ ለባብሰ በር ላይ ጠብቀኝ በለው ከሰው ጋር ላስተዋውቀው ነው አልኩትኝ። ከዛ ግን ያ ሰዓት አሁን ይቆጨኛል።
ማድረግ አልነበረብሽም።
ማድረግ አልነበረብኝም። ልጄ እስከ መጨረሻው ሊያውቀው አይገባም ነበረ። አሁን
ከእሱ ጋር ጀመራችሁ ጓደኝነት?
No፣ ጓደኝነት አይደለም። ልጄ አልነበረብኝም።
ይሄን ለማስተዋወቅ ብቻ ነው የፈለግሽው?
አዎ። ከዛ አስተዋወቅኩት። ማለት አባቴ ነህ የት ነበርክ ታዲያ እስካሁን አለው። እኛ እኮ ብዙ ነገር ሆናለች እናቴ ብዙ ነገር ሆና ነው ያሳደገችኝ እና የት ነበርክ አለው። ከዛ አይ እኔ አንተን ጠልቼ አይደለም በስራ ምክንያት ሌላ ሀገር ሄጄ ምናምን ያ ዋሻው እንግዲህ ለልጅ እንደሚዋሻው ምን አለኝ ነገርኩት። እኔ ያለሁበትን ህይወት እኔ አንተ ጋር እመጣለሁ ብዬ አይደለም የመጣሁት ባለቤቴ እንደዚህ እንደዚህ ችግር ገጥሞኝ ደሞዝ ልቀበል ሄጄ እንደዚህ ሲሉኝ በዛው ኡራኤል ጋር ስደርስ ወራጅ አለ ወራጅ አለ ሲል ነው የወረድኩት ረዳቱና። ከዛ ምን እንዳሰበ ታውቂያለሽ? እኔ አሁንም በጣም ነው የምወድሽ አለ እና ሴም አለ አለኝ ትንሹ የእሱ ልጅ ማለት ነው። እና ሴም አለ ባስሌል አለ እኔ አንቺ ሆነን እንኑር።
ልጆቹስ?
ወንዶች ከባዶች ናቸው። ደስ አይልም አስተሳሰቡ፣ ጭካኔው ራሱ። ከዛ እንዴት አልኩት እና እንኑር መኖር እንችላለን አለኝ። ለልጄም አለው ይሄንኑ። ከዛ እንዲህ አልኩት ልጅ ገድሎ ልጅ ማዳን የለም፣ ልጅ ጥሎ ልጅ ማሳደግ የለም። እኔ እናንተ አብረን መሆን አንችልም፣ ግን በቃ ለልጅህ የሚገባውን ነገር አድርግለት ምናምን ነገር አልኩት። ከዛ ወዲያው በቃ 10,000 ብር transfer አደረገለት ምናምን የሆነ ነገር። ከዛ ቸርነት እንደዛ እብደት ውስጥ እንትን ውስጥም ሆኖ ልዩነት አልነበረም የልጅ ቤት ውስጥ። ኤርሚያስ ለይቶ ማድረግ ፈለገ። እኔ ደግሞ እነዛኛዎቹ ልጆቼ እንዲጎልባቸው አልፈልግም። ከዛ አይ አልኩት እንደዚህ መርዳት አትችልም፣ ካደረግ ለሁሉም ማድረግ ነው። አባቴም ነገረው ቁጭ አድርጎ ከአባቴ ጋርም ተገናኙ። እናቴንም አባቴንም አስተዋወቅኩት። ከዛ ካደረግ ለሁሉም ነው ማድረግ የምትችለው፣ ካልሆነ ይቀራል እንጂ አንተ ገዛ አንድ ልጅ ተብሎ ወይ ወስደክ አስተምረው አኑሮ በቃ ቀሪ ህይወቱን እንጂ አንድ ቤት ውስጥ ልዩነት አይፈጠርም። በቃ የእኔም የአባቴም የእናቴም አቋም ነበረ።
እምቢ አለና
አልፈለገም።
እና ከእሱ ጋር ተለያያችሁ በዛው?
አዎ በቃ
አዲስ ባል አገባሽ?
አዎ አዲስ ባል በሚገርም ሁኔታ አገባው በሆነ አጋጣሚ ማለት ነው። እና ግን አሁን ላይ ጥሩ ጥሩ ባል ነበር ያገባሁት። በጣም ጥሩ ሰው ነው። በጣም ከምነግርሽ በላይ ልጆች እንዳሉኝ እያወቀ ያለፍክበትን ሁሉ እኔ ምኔንም ደብቄ አላውቅም ለሰው ሁሉንም ነገር ነግሬው እያወቀ አምኖበት ነው ያገባኝና ጥሩ ስራ አለው። ኑሮም ጥሩ ኑሮ ነው። አላገባም፣ አልወለደም። ጥሩ ሰው ነው። በቃ አሁን ራሱ ማውራቴን ላይወደው ይችላል፣ ማለት ጥሩ ላይሰማው ይችላል። ግን በቃ እኔ ደግሞ ውስጥ ያለውን ጩኸት ማውጣት ስላለብኝም ነውና ልጆቼም እየተጎዱ ስላሉ የግድ ማውራት ስላለብኝ ነው ማውራውና በብዙ ነገር አገዘኝ። በእርግጥ ጓደኞቹ አያውቁም፣ ቤተሰቦቹ አያውቁም ልጆቹ እንዳሉኝ ማለት እሱ እንድናገር ለነሱ ስላልፈለገ ማለት ነው። ራሱ ጋር ነው ያስቀረው ይሄንን ነገር እና እንደ አዲስ ነው በቃ ሙሽርነቴ ምናምን የተቀበሉኝ እዛ ሲሄድ ማለት ነው። በሚገርም ሁኔታ።
አሀ፣ ልጆች እንዳሉሽ አያውቁም?
ማለት በቃ ለኔ ሰዎች ለኔ ያላቸው ግምት እንዲወርድ አይፈልግም። በጣም የሚገርም አስተሳሰብ ያለው ሰው ነውና ያ ሁሉ መከራ ማለፍሽ ሲያንስ እንደገና ደግሞ ሰው አውቆ እንዲያሸማቅቁኝ የሆነ እንዲሰማኝ ምናምን feel እንዳረግ አልፈለገም ምንም ነገር። እና ዝም ነው ያለው። በቃ ያድጋሉ፣ እሱም ያድጋሉ፣ በቃ አንቺም ትወጫለሽ፣ ትሰሪያለሽ ምናምን የሚል ነገር ነበረው። ከዛ በጣም በገንዘብም አግዞኛል። ቤት ሰራው።
እውነትሽን ነው?
አዎ፣ ያው ቤት ሰራሁኝ፣ እግዚአብሔር ይመስገን። በጣም ብዙ አግዞኛል በኢኮኖሚ በጣም።
የዛ ወለዳችሁ?
አዎ ወለድን። አምስተኛ ልጅ ወለድኩ፣ ወንድ ልጅ።
አዎ፣ አምስት ወንድ።
አምስት ወንድ።
እሺ። አልኖራችሁም አንድ ቤት በደንብ ነው? ወደ ከውጭ
ኖሬ ያለሁኝ ግን ምን መሰለሽ የኔ ባህሪ ከልጆቼ ተለይቼ 2 ቀን 3 ቀን ካደርኩ በኋላ በቃ ምንም አይነት ኑሮ ቢመቸኝ አልችልም። በቃ ልጆቼ አዎ፣ እሱ እዚህ አዲስ አበባ ሲመጣ እንትን ሆቴል ነበር የሚያርፈው፣ እንደ guest house ነገር ማለት ነው።
አሀ፣ ውጭ ነበር የምትገናኙት? አዎ፣ ውጭ ነው ያለው?
15 ቀንም ቆየ፣ አይ አይደለም፣ ክፍለ ሀገር ነው የሚሰራው።
እዚሁ ነው።
15 ቀንም ቆየ 20 ቀን እንደዛ ነው። እዛ ስንሄድ ደግሞ ቤት አለው እሱ ቤት አለው። በቃ ቤተሰቦች አሉት። የኛ ደግሞ የብቻችን ቤት አለና ስሄድ ቤቴ ነው የማርፈው እና ከኔና ከሱ ውጪ ማንም ምንም አያውቅም። እና በብዙ ነገር አገዘ ምናምን። መጨረሻ ላይ ግን ያው ባባ ከመጣ በኋላ ነገሮች ይቀያየራሉ። ልጅ ሲወለድ ነው የሚቀያየረው ብዙ ጊዜ።
ምንድን ነው ይሄ ሚስጥር ራሱ አልገባኝም።
ኧረ በስመ አብ።
ተለወጠ እሱም?
አዎ በቃ የሆነ መነጫነጭ ጀመረ ምናምን፣ ቁጡ ሆነ። በእርግጥ እንትን ነው በባህሪው በጣም የዋህ ሰው ሆኖ ቶሎ የሚቆጣ ሰው የለም። እንደዚህ አይነት ሰው ነው እና ቁጡ ሆነ ምናምን እና ትንሽ የምኖረው ኑሮ እና እዛ ጋር ያለው ነገር የማይገናኝ ሆነ። በቃ ሁለት አይነት ህይወት ሆነ መገፋው። ከዛ በቃ እና እስከ መቼ ደግሞ ሰውንም ደብቀሽ የምትኖሪው እስከ መቼ ድረስ ነው? በቃ በሱም እኔ ደስተኛ አይደለሁም ማለት ተደብቆ በሚኖረው ነገር ማለት ነው። እና የሆነ ሰዓት ላይ እንደውም መኪና ግዢ ምናምን ብሎ የተወሰነ ብር ሰጥቶኝ ምናምን ነው እኔ አሁን ቤት እንትን ያልኩትኝ።
የሰራሽበት?
አዎ ቤቱን እንትን ብዬ እየኖርኩበት ነው። እና በቃ አሁን ወደ 10 ወር ምናምን አይሆነንም ብለሽ ነው
ተለያያችሁ? አቆም ሁሉ ነገር መተጋገዙ ሳለ ስራሽ ምን እየሰራሽ ነው?
ግን በሰላም። አዎ ፀጉር ቤት ነበረኝ። አሁን በቅርብ ሸጥኩትኝ እሱን።
ለምን?
እንትን ማለት በቃ ያለውበት ሰፈር አሁን ወደ ውስጥ ይገባልና ስራ የለውም። አልቻልኩም። በቃ መስራት ስላልቻልኩኝ ተውኩትና እሱ ሸጬ ሜካፕ ምናምን ተማርኩኝ። ከዛ እና art ውስጥም ገባሁ።
እሱን እየሰራሽ ትወና ትሰራለች ምናምን ትፈልጋለች ትሰራለች ነው ያሉት።
እሰራለሁ፣ እየሰራው ነው።
እሺ ማማ ጋር?
እንቁጣጣሽ ላይ እንቁጣጣሽ ድራማ ላይ እየሰራሁኝ ነው። እና እንደዚህ ማስታወቂያዎችን ትወና ምናምን መውጣት መስራት እፈልጋለሁ በደንብ እና ጀምሬዋለሁም እሱን።
System ውስጥ ነሽ?
ይቅርብኝ ብዬ አዎ እዛ system ውስጥ ገባሁኝ።
የገቢ ምንጭሽ ምንድን ነው አሁን?
ምንም በቃ ማለት ይሄ ስራ አለኝ ይሄንን አገኛለሁ የምለው ነገር የለኝም። ዝም ብዬ ነው የምኖረው ማለት።
አዎ፣ ትወናም ሰዎች እንግዲህ በ art ውስጥ ያሉ በኪነ ጥበብ ውስጥ ያሉ ባለሙያዎች በኪነ ጥበብ ውስጥ ያላችሁ ባለሙያዎች እንግዲህ ያው እየሰማችሁ ነው። ይህንን ቆንጆ ቁመና ደግሞ ተጠቀሙበት።
አዎ እኔ መስራት እፈልጋለሁኝ።
በትወናው መቀጠል፣ በማስታወቂያው መቀጠል።
አዎ በትወናው በማስታወቂያው መስራት እፈልጋለሁ። ያው
በጣም የሚገርም ታሪክ ነው ያሳለፍሽው። አትመስይም።
እንደዛ ያ ሁሉ አልፎ ግን ማዲያት ራሱ የለብኝም። ሜካፕም አልጠቀም
እኮ የለም እኮ ሜካፕም የለም። በጣም እግዚአብሔር መልካም
ሽኮ በጸጋው በቃ እግዚአብሔር ሲረዳኝ ነው የእውነት።
በጣም ነው የሚገርመው።
እና
እንግዲህ ተመልካቾቻችን ታሪክ በጣም ረጅም እንግዲህ በሶስት ክፍል ነው እንግዲህ የሰብለ ወንጌል ታሪክ የሰማ ነው።
እንደዛ ነው
በጣም የሚገርም ታሪክ ነው እያወራችን የነበረው። እንግዲህ በጣም የትልቅ ጽናት ነው የሚጠይቀው። ትልቅ ጽናት፣ ትዕግስት፣ ሩቅ ማሰብን ይጠይቃልና እኔ በጣም አድንቄሻለሁ ይህንን ነገር ማለፍሽ በራሱ። እንግዲህ ያው በትወናውም በ art ውስጥ ያላችሁ ባለሙያዎችም እንግዲህ ሰብለ ወንጌል እንፈልጋለን ካላችሁ ስልክ አድራሻ ካለሽ?
0911 88 14 28 ላይ ያገኙኛል።
ደውሎ ያገኙሻል።
አዎ።
በጣም ነው የምናመሰግነው። እንግዲህ ጅምላ አከፋፋይ ቶፋ ሽፎን እጅግ ምስጋና ማቅረብ ፈልጋለሁ። ቶፋ ሽፎንን ማግኘት ከፈለጋችሁ እንግዲህ መርካቶ አዲሱ ሚሊተሪ ተራ ይገኛል። በዚህ ቁጥር ደውላችሁ አግኙት። በጣም የሚገራርሙ የሚገራርሙ በጣም የሚያማምሩ ሽፎኖች እያመጣ ነው እያከፋፈለ ነው የሚገኘው። ጎራ በሉ፣ ጎራ በሉ፣ ጎራ በሉ። ቶፋ ሽፎንን በጣም አመስገን ፈልጋለሁ።
ፍቅር ወይ ፍቅር
ፍቅር
ፍቅር ፍቅር ፍቅር ይዞኛል ወይኔ ጉዴ ወይኔ
የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
እንግዲህ የልብ እውነት ፕሮግራማችን ይህን ይመስል ነበር። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905832283 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን። ባለ ታሪክ አድርገን ስቱዲዮ እንጋብዛችኋለን ማለት ነው። የዛሬ ፕሮግራማችን ይህን ይመስል ነበር። ለዛሬ ጨርሻ።